السلام عليكم ورحمة الله وبركاته። ውድና የተከበራችሁ እስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ዛሬ በሸክላ ከተማ እንገኛለን። እዚህ ቤት እቃ ይዘን መጥተናል ለእህታችን። ይሄ ቤት እንደምታዩት የሁለት ቤት ነው። ማሻአላህ እህትና እህቱ ነው የሰሩት ነው እና ወደ ውስጥ ገብተን ይዘንላችሁ የመጣነውን እቃ የምናሳያችሁ ነው የሚሆነው። እኔ ዛሬ ብዙም አልላችሁም። እስማኤል በደንብ አድርጎ ስለ እቃ ስለምታሰሩት እቃ ማወቅ ግድ ስለሚላችሁ በደንብ እያብራራ ይነግራችኋል ማለት ነው። ልብ ብላችሁ አዳምጡት። መጨረሻ ላይ ደግሞ ኢንሻአላህ የእቃዎቹን ፎቶ እናስገባላችኋለን እና ብዙ ይጠቅማችኋል። እንዲህ እቃ ለማሰራት ለምታስቡ ልጆች፣ ያው እኛ ውጭ ሀገር በተለይ አረብ ሀገር የምንኖር ልጆች ስንመለስ እቃችን ነው ብዙ ጊዜ እቃ ነው እንጂ ሌላ ነገር የለንም። ለሌላ ብዙም ባይተርፈን በአሁኑ ሰዓት እንኳን ማሻላ ቤት ቤት ነው ዋናው ማረፊያው እና ብዙ ጊዜ ልብስ ምናምን ከምንሰበስብ እንደዚህ ቢቸግረን እንኳን ነገ ጧት የሚሸጥ እቃዎችን ማሰራታችን ጥሩ ነገር ነው። ስናሰራ ግን የእቃውን ጥራት በጣም ጥንቃቄ ልናደርግ ይገባል። ለምን ቀለም ከላይ አምሮ የሚታየው ቀለም ይሄ በጣም ቀላል ነው። እቃው ዋናው እቃው ጠንካራ ከሆነ ቀለሙን በየጊዜው ማስቀየር እንችላለን ማለት ነው። ማሸብረቁን ሳይሆን ማየት ያለብኝ የእቃው ጥራት ነው። አሰርተን በ2 አመት በ3 አመት የሚበሰብስ ሳይሆን 5 አመትም 6 አመትም ተጠቅመንበት ከዛ በኋላ የምንቀይረው።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ ዛሬ በሸክላ ከተማ እንገኛለን። ይህን አንድ እህታችን አድርሱልኝ ብላ ነው ዘመታ ቤቷ ያቺም ታወጥ አራት ተከፋች ነች። ሜትር ከ60 ነው። እንደዚህ እንደምትመለከቱት እዚህ አንድ ሁለት ሶስት አለው ክፍልፋይ በጣም ዘመናዊ የሆነ ቡፌ ነው። እዚህ እነዚህ ሁለት ተከፋች ናቸው። እዚህ ጋር ያለው መቁረጫ ይህም እንደዛ ሁለት መደርደሪያ ያለው ታችኛው ጋር ሶስት እዚህ አራተኛዋ አለች። ይታያል። እነዚህ መሳቢያ ናቸው። እነዚህ ለአንዳንድ ነገር ያው ድብቅ ለሆኑ ነገር ማስቀመጫ ይሆናል። የማይታይ ብርጭቆ ነክ ያልሆነ ነገር ማለት ነው። እዚህ ጋርም እንደዛው አለ። ከታች እንደምትመለከቱት ያው ዋንጫ ነው፣ የብረት እግር ነው እግሩ። ይህን ይመስላል። ጽድት ያለ ስራ ነው። ያው ስራችንም በደንብ ጥርት ያለ ስራ ነው የምንሰራው ከማንም በላይ። ብዙ ጊዜ ያው በትዕዛዝ ምክንያት ቆየብን ምናምን ልጆች አላችሁ። አብዛኛው ግን የቆየብን ትላላችሁ እንጂ ቤታችሁ ስናደርስ አብዛኛው መጋዘን ውስጥ የሚቀመጥ ነው። እኔ ከምንም በላይ የምነግራችሁ ነገር ለማስቀመጥ ብዙ ባትቸኩሉ ደስ ይለኛል። እኛ ጋርም ሆነ እኔ ምንም አይነት ሳንቲም ጭማሪ ጨምሩ የምንለው ነገር የለንም። በተቀበልነው ትዕዛዝ ነው። አሁን እህታችን ካዘችን ቆይታለች። በእርግጥ ያው አድርሱልኝ አለች፣ አድርሰንላታል። እንደዚህ ቤቷ እዚህ ጋር አልጋ ምትንላታል። ይሄ ሜትር ከ50 አልጋ ነው ከነ ፍራሹ። አንደኛ extra bond የሚለው ፍራሽ ነው። እዚህ የምታዩት አንደኛው ፍራሽ ነው። ከዚህ ችላት ነው ከነ ፍራሹ ያመጣሁት። አልጋው ሜትር ከ50 ነው። ሁለት ኮሜዲኖ አለው። እዛ አንድ ኮሜዲኖ፣ እዚህ ጋር አንድ ኮሜዲኖ አለ። ሜትር ከ50 አልጋ ነው። እዛ ጋር ደግሞ ቁም ሳጥን አለ። ቁም ሳጥኑ ሶስት ተከፋች ሆኖ የ comfort አለው ከላይ። ይሄ comfort ማስቀመጫ ነው። የላይኛው በር ብዙም አይታይም፣ ጨለማ ነገር አለ። እስኪ እንትን ካለ mobile light ጨምርለት። ይታያል። ይሄ እዚህ ጋር የ comfort ናቸው እነዚህ። እዚህ ያለ ተከፋች እዚህ ጋር ደግሞ መስቀያ ነው። እዚህ ጋር ብታዩት ዱላ መስቀያ ያለው ብረት። ከዛ እዚህ ጋር መስታወት አለ። ውስጥ መዋቢያ ነው። እነዚህን ብዙ ጊዜ ሁለት ቁልፍ የምናደርጋቸው ያው ለጥንካሬያቸው ነው። ረዘም ያለበት እንደዚህ partition አለው። እነዚህ ደግሞ ለተጣጠፉ እቃዎች ማስቀመጫ ነው። አንዳንድ ነገር የታጠፈ አንሶላ ምናምን ቲሸርቶች እዚህ ውስጥ ይገባሉ። ይህን ይመስላል ቁም ሳጥኑ። በጣም ጽድት ያለ ስራ የተሰራላት። ያው በስራችን መቼም ምንም ጥርጥር የለንም፣ ዋስትናውን እንወስዳለን። ይሄ ዛሬ ሸክላ ላይ ነው፣ በሸክላ ምት ነው።
ገጣጥመን እንደዚህ አስረክበናል። ያው ወንድሟ የለም፣ የወንድሟ ልጅ አለ እንዲረከበን። ወንድሱ የወንድሟ ልጅ ነው። ሸክላ ላይ ነው ያደረስነው። እንዴት አየኸው እቃውን? አሪፍ ነገር ነው።
እቃው አሪፍ ነው፣ ቆንጆ ነው እቃው።
አዎ ያው
ጸዳ ያለ እቃ ነው፣ ምርጥ ነው።
ያው በቃላችን መሰረት ይዘን መጥተናል። ፕላስቲክም ግዙ ብላ ነበር እህታችን። ፕላስቲክም ገዝተን ቤቷ ውስጥ እንዲነጠፍላት ማለት ነው። ፕላስቲኩም ያው 5 በ4 አለችን። 5 በ4 ገዝተን አምተን አነጣጥፈናል። ያው ለእነሱ ማስረክበናል። ፍራሹን ውስጥ ጫን ጫን በል።
እቃው ምርጥ ነው። እቃው ጸዳ ያለ
ብዙ ጊዜ እኔ ፍራሽ ልንገራችሁ፣ አንደኛ ፍራሽ ማለት እንደዚህ ስትነኩት፣ ይሄ ስትነካው አሁን እርጥበቱ ነው። ይኸው አንደኛው ጋር አሁን ሸክ ሸክ ይልብሃል። አሁን ይሄ ብዙ ጊዜ ፍራሽ ስትገዛ ማለት ነው ስትታል ይሄ ስትነካው እርጥበቱን ታየዋለህ። ላላ ያለ ነገር ከሆነ በቃ አንደኛ ናቸው። ከዛ በዚህ ያለው arm አለው፣ extra bonded ነው። አንደኛ ፍራሽ ነው። ያው ቁም ሳጥኑም እንደምታየው ነው።
እቃው ምርጥ ነው። ያም አሪፍ ነው። በቃ ቆንጆ እቃ ነው። ማሻአላ ብያለሁ። እንግዲህ
በቃ ወደ እሷ ግን አንዴ የሚለው
ዘላለም እንግዲህ እስተ የልጅ ልጅ የሚሄድ እቃ አድርገው።
አሚን አሚን።
አዎ እናንተም በረካ ሁኑ።
አሚን።
አዎ እንዲያው ቁጭ ብላችሁ የምትበሉበትን የምትጠጡበትን አዎ።
አያ ምን ይመስላል እንግዲህ። ሌላ አስተያየት ካላችሁ ብዙ ጊዜ ያው መቼም እስማኤል አቆየህብን ነው እንጂ የኛ ስራ ቢቆይም ጥርት ያለ ስራ ነው የምንሰራው ከምንም ከማንም በላይ ማለት ነው።
ኧረ እቃው ጽድት ያለ ነው። ቀሚ እንደው ቢቆይም የቆየ አይባልም። ቀሚ አዎ ቆየ አይባልም።
አዎ ቆየ አይባልም። ብዙ ጊዜ ያው ቆየ ስለሚሆን ወቀሳ ምናምን ያመጣሉ። እኔ ጋር ደግሞ የሚቆየው አንዳንድ አሁን አለ በ15 ቀን በ10 ቀን ይደርሳል እየተባላችሁ ብዙ ልጆች እንደምጠይቁ አውቃለሁ። ያ አይሆንም። በ10 ቀን አንድ ዕቃ ወጣ ማለት እኔ አላምንበትም። እኔ በስራ ዓለም ውስጥ ብዙ አመት ቆይቻለሁ። ከ10 ምናምን ዓመት በላይ ቆይቼበታለሁ። አንድ ዕቃ አንድ ወር ነው ጥርት ብሎ የሚሰራው። ከአንድ ወር በታች የሚሰራ ዕቃ አይመስለኝም እንደ ራሴ ማለት ነው። በሙያ ዓለም ውስጥ ስላለሁኝ ሌላው ዝም ብሎ የ10 ቀን የሚዲያ ሽፋን ሊሆን ይችላል እናደርሳለን የሚባል ነገር ማለት ነው። ይሄን እቃውን በ10 ቀን ውስጥ እናደርሳለን ከተባለ እኔ ዕቃ መስሎ አይታይም። እኔ እንደ ራሴ ለምን ብዙ ስራ አለው፣ ብዙ ልፋት አለው፣ ማሳመር አለ። እናንተ የምታዩት ብዙ ጊዜ በእርግጥ በካሜራ ላይ ያሉ ያምራል ምናምን የሚባል ነገር አለ። እንደዚህ ነው በአካል ሲታይ ነው ከምንም በላይ።
አብዛኛው በካሜራ ስለሆነ
በካሜራ እነሱ ያምራቸዋል ሲያዩት
ልክ ነው እንጂ በጣም ቆንጆ ነው። መቼም ያው እቃ መቼም እቃ ማለት ቀላል አይደለም።
ቀላል አይደለም።
በጥራት የተሰራ እቃ ማለት
ለእኛም ለእናንተም ለሁሉም ያኮራል።
ለሁሉም
የሚያስወቅስ ነገር አለ። ምን አሁን እዚህ መታይን አይታ እኔ ከወቀሰችኝ የኔ ጥፋት ነው። ጥሩ ነገር ከሰራላ ግን መውቀስ አይደለም፣ በሰው ላይ ሰው ይመጣል፣ ደንበኛ ይመጣል።
በጣም ትክክል። በሰው ላይ ሰው ነው እኮ ደንበኛ የሚመጣው።
በሰው ላይ
አንዱ በአንዱ ላይ ነው።
እና የዛሬ ውሏችን በሸክላ ላይ ይህን ይመስላል። እስከዛም ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እና የዛሬው ውሏችን ይህን ይመስላል ጓደኞቼ። እስኪ በያለንበት ዱዓ እንደራረግ። እስር ቤት ላሉ ወንድሞቻችን ዱዓ እናድርግላቸው። ሌላ ነገር እንኳን ማድረግ ባንችል ያው የምንችለው ነገር አላህን መለመን ነው። ሁሉም ከአላህ ነው መቼም እና አላህ እንዲያዝንላቸው እስር ላይ የሚሰቃዩት ወንድሞቻችንን ፈርጇቸው አላህ በሰላም ለሀገራቸው ያብቃ። እና ሌላዎቻችሁም ደግሞ አትደንግጡ፣ ብዙ አትፍሩ። ወላሂ ህይወትን እስከ ማጣት እየተደረሰ ነው፣ በጭንቀት ማለት ነው። ሁሉም አገር እንደው በሰላም ለሀገራችን ያብቃም ማለት ነው እንጂ ጤና ካለ ሁሉም አለ። እና ከዚህ በላይ ሌላ ምንም አላችሁም። ዱዓ አድርጉ፣ ዱዓ እናድርግላቸው ሰግደን እዚህ ጋር ሰናበታችኋለሁ።